ደስታን ለማግኘት ብዙ እንኳትናለን። ደስታ ደግሞ ከሰላም ይቀዳል። ሰላም ከይቅርታ ይመነጫል። ሰላም ለእናንተ ይሁን ተመልካቾች፣ የይቅርታ ፕሮግራሜ እነሆ ተጀምሯል። በዛሬ የይቅርታ ፕሮግራሜ ላይ ደግሞ አንድ እንግዳን እንደተለመደው ይዤላችሁ መጥቻለሁኝ። ወይዘሮ የሺሀረግ ታረቀኝ እዚህ ትገኛለች። ስለ ይቅርታ ልናወራ፣ ይቅርታ ልትጠይቅ እዚህ አባይ ሚዲያ የይቅርታ ስቱዲዮ ድረስ ተገኝታለች። ወይዘሮ የሺሀረግ፣ ወደ ይቅርታ ፕሮግራም እንኳን በደህና መጣሽ።
እንኳን ደህና ቆያችሁኝ፣ እንኳን ጋበዛችሁኝ። ስለመጣሁ እኔም በጣም ተደስቻለሁ።
ያው እንግዲህ እንደሚታወቀው አንቺም ደግሞ እንዳየሽው ይህ ፕሮግራም በእኛ ማህበረሰብ ውስጥ ይቅርታን አጉልተን የምናሳይበት፣ ስለ ይቅርታ የምንነጋገርበት፣ የይቅርታ ባህላችን በተቻለ መጠን ከፍ እንዲል ተግተን የምንሰራበት ፕሮግራም ነው እና ብዙ ሰዎች ደግሞ ስለ ይቅርታ ገብቷቸው ይቅርታን ተረድተው እዚህ ፕሮግራም ላይ መጥተው ስለ ይቅርታ እናወራለን፣ ይቅርታ ይጠይቃሉ፣ የበደሏቸውን ያስቀየሟቸውን ሰዎች ደግሞ ይቅር ብያለሁ ትቻለሁ ይላሉ። እና እንደ መጀመሪያ ግን የዚህ የሚመጡ እንግዶቼ ራሱ ስለ ይቅርታ ያላቸው አመለካከት ምንድን ነው የሚለውን ነገር ማወቅ በጣም የምፈልገው ነገር ነው። እና የሽዬ፣ እስኪ አንቺ ይቅርታ ማለት በአንቺ አመለካከት በአንቺ ውስጥ ምን ማለት ነው? ስለ ይቅርታ ስታስቢ ምንድን ነው የሚሰማሽ?
እኔ ስለ ይቅርታ ሳስብ መጀመሪያ እኔ ስራዬን ሲጀምር ማለት ነው፣ እኔ ሴቶችና ሕጻናት ወረዳ ላይ ነው የምሰራው። ባልና ሚስት ተጣልተው ሲመጡ ይቅር በቃ 2 ዓመት የተለያዩ ባልና ሚስት የተለያየ ጊዜያዊ ግጭትም ሁሉንም አንድ ቀን አፍሬ አላውቅም። አስታርቄ ይቅርታ አባብዬ እና አመስግነውኝ ነው የሚሄዱት። ስለዚህም ያው የሚያዩኝ የስራ ባልደረቦች ያውቃሉ እና በጣም ስለ ይቅርታ አውቃለሁ። በጎረቤት ደረጃ ራሱ ሲጣሉ ይቅር ተባበሉ ብዬ አስታርቃለሁ። ወደ ራሴ ስመጣ ደግሞ ማለት ነው ይቅርታ በጣም በቃ በሰውም ዘንድ በእግዚአብሔርም ዘንድ ይቅርታ ጥሩ ነው። ሰው ነንና በጥቅም እንጋጫለን። በባልና ሚስት፣ እናትና ልጅ፣ ወንድምና እህት፣ ያው እንደኔ ደግሞ እህትና እህት ትጋጫለሽ። ነገር ግን እግዚአብሔር እድሜሽም ሲበስል እንደገና አስተዋይነትም የእግዚአብሔርን መንገድ ስታይ፣ እናንተ ደግሞ በጣም እኔ የእናንተን ፕሮግራም ሳይ ደግሞ በቃ የኔ ይቅርታ ሰው እዛ ሄዶ በመሀላችን የገባው ሰው እዛ ፕሮግራም ላይ ቢሄድ አስተማሪ ይሆናል። ምክንያቱም እናንተ የተራራቀውን ሰው እያቀራረባችሁ ይቅርታ እያጠያየቃችሁ ስለሆነ እኔ ይቅርታን በታላቅ ደረጃ ነው ማየው እና በእግዚአብሔርም ዘንድ እንደ ሰውም ቢሆን እንደ እግዚአብሔርም መለመድ ያለበት እናንተ ፕሮግራም ላይ ሁሉም የተጣላ ሁሉ አይደለም እንደዚህ እንደው በአገር ደረጃም ያሉት የተጣሉት ሁሉ ይቅር ተባብለው ሁሉን ነገር በአንድነት በፍቅር እንድንኖር የእግዚአብሔርን መንገድ የሚያስከትልና የሚጠቅመን ስለሆነ ስንኖር በምድር ላይ አንዴ ነው የምንኖረው። አንዴ በዚህ ምድር ላይ ስንኖር እግርና እግርም ይጋጫል እንኳን ሰው እና የይቅርታ ልብ ኖሮን ይቅርታ ተደራርገን በዚች በቀሪ ዘመናችን ጥሩ ህይወት እንድንኖር ያደርገናል። እና ይቅርታ ለሰው ልጅ በጣም እኔ በዚህ ፕሮግራም በተለይ ደስተኛ ነኝ። ሁሌ ለቤተሰቦቼ ፕሮግራሙን ክፈቱልኝ ጠይቂያቸው፣ አባይ ሚዲያን ክፈቱልኝ ነው የምላቸው። ለምን እኔ እዚህ ሚዲያ ላይ ሄዳለሁ እላቸዋለሁ። በቃ የኔ ቤተሰብም ጓደኛ ማንም ይሄንን ነገር አያቀራርበንም። ምክንያቱም አንዱ ጥሩ ሲያስብ አንደኛው ሌላ ነገር እያሰበ መሀላችን ስለተወሳሰበ፣ ይህን ግን ፊት ለፊት አይታ ለይቅርታ ዝግጁ ሆና እህትነታችን ይቀጥላል፣ ወዳጆቻችን ይደሰታሉ። እነዚህ ጣልቃ የገቡ ሰዎች ደግሞ ነገ ይማሩበታል፣ ያፍሩበታል፣ ይማሩበታል ብዬ ነው እና እኔ ይቅርታን በትልቅ ደረጃ ነው ማየው። እኔ ለይቅርታ በነገራችን ላይ ዝግጁ ነኝ። ግልጽነት አለኝ። እኔ ስራ ባልደረቦቼ የሚያዩሽ ሚዲያ ላይ ነው ያለሽው እና ግልጽ እናገራለሁ። ቶሎ ብዬ ደግሞ እመለሳለሁ። እንደው በስራዬም ቢሆን ማለት አስቀይሜ ሳይሆን ሰዎች እንኳን ቢበድሉኝ ቀና ልብ ነው ያለኝ እና አሳልፈሽ እግዚአብሔር ቂም ይዘሽ ሳይሆን ይቅርታ ብለሽ ነው እና እኔ በስራዬም በደል ደርሶብኝ አይቼዋለሁ እና ሰዎች አንቺ ንጹሕ ሆነሽ ስታይ ሰዎች ሲጎዱ እንጂ የምታየው አንቺ ንጹሕ ከሆንሽ ቀና ብለሽ ነው የምትሄጂው፣ አታፍሪም። እና እህቴም ደግሞ የዚህ ቀና ልብ ኖሯት ዝግጁ ሆና ሰዎችን ከኛ የሚማሩበት እና 28 ዓመት ቀላል አይደለም።
በጣም መልካም። አዎ፣ ወደ የሺ ወደ እህትሽ እንትን ከመግባታችን ታሪክ ከመግባታችን በፊት ትልቅ ነገርን ያነሳሽው ስለ ይቅርታ። ምክንያቱም ዓለምን ስናስባት ይቅርታ ባይኖር ኖሮ በጣም ከባድ ነበር የምትሆንብን። ምክንያቱም ብዙዎቻችን እናጠፋለን። እዚህ ምድር ላይ ሰው ሆኖ የማያጠፋ የለም። በስራ ቦታችን፣ በግል ህይወታችን፣ በቤተሰብ life ኣችን፣ በትዳራችን እናጠፋለን። ግን እግዚአብሔር ይሄ ሁሉ ነገር ስለሚፈጠር መዳኛውን፣ መፈወሻውን፣ ሰላም መሆኛውን ይቅርታን ሰጥቶናል። ያንን ነገር መቀበል፣ ልክ እንዳንቺ መውሰድ፣ ማመን፣ ከዛ በኋላ ይቅርታን ደግሞ ለመጠየቅ መድፈር ነው። ከዛ በኋላ ነው ሁሉ ነገር ሰላም የሚሆነው፣ ደስተኛ የምንሆነው። እና አንቺም ይሄንን አምነሽበት በአደባባይ በይፋ ይቅርታ እጠይቃለሁኝ ብለሽ እዚህ ድረስ መተሻልና አሁን መግቢያሽ ላይም ጠቀስ አድርገሽዋል። ከእህትሽ ጋራ ነው፣ እህትሽን ነው ይቅርታ የምጠይቂውና እስኪ ስለ እህትሽ መጀመሪያ እናውራ። አስተዳደጋችሁ እንዴት ነበረ? አብራችሁ ነው ያደጋችሁት ወይ? እህትሽ ማናት? ቤተሰብ፣ አንቺ ያላችሁበት አካባቢ እስኪ ከስር ከመሰረት እንጀምር።
እኔ ልደታ ሰፈር ጌጃ ሰፈር ወረዳ በድሮ ቀበሌ 50 በአሁኑ ወረዳ 9 ነው የምኖረው። የሚገርምሽ ነገር አባቴ እኔ አሁን ሳይ የእድር እንትን ነው፣ ሰው አስታራቂ ነው፣ ደግ ነው፣ ድሃ ሰብሳቢ ነው እና በጣም ማለት ጥሩ አባት ነበር። አሁን አባት እህቴ አብረን ያደግነው የታናሼ ታናሽ ናት እና አባታችን በ1985 ዓመተ ምህረት 28 ዓመታችን ነው ከተለያየን።
ከተጣላችሁ
ከተቀያየም የተቀያየም ነው ተጣልተን ሰው አጣልቶን ምናምን አይደለም። አባታችን ሲሞት ወደ ውርስ ሄድን። ማለት ይሄ ንብረታችን፣ ቤታችን፣ ገንዘብ ነገር ይህንን ሁሉ እኛም እንደ ልጅ ሳትክዱን የአባታችን ውርስ አብረን ስናሳውጅ ይሄ ንብረት አለን፣ አይ እናንተ ገንዘብ አትጠይቁ፣ እንደዚህ አይነት እቃም መካካድ እንደዚህ ሲመጣ ሁለታችንም እነሱ እኔ በአባት ነው
በአባት ነው
የምንገናኘው። እናቷና እሷ በዛ ቤት ንብረት ይዘው ከወንድሜ ጋር አብረን ያደግነው እዛ ቤት ውስጥ አብረን ስናድግ አዝዬ ነው ያሳደግኳት።
አብራችሁን ታናሽሽ
ታናሼ ታናሼ ታናሽ በመሀላችን ወንድ አለ እና አብረን አዝዬ እዛም ያደግኩት ተድሬ ከዛም ከወጣ በኋላ እዛው ግቢ ውስጥ ነኝ ያለሁት እና እቺ እህቴ ጸብ የለንም። በጣም ቀና ብላ አታየኝም፣ አክባሪ ናት። አጋጣሚ ክርክር ላይ ያለን ከ4 ዓመት በኋላ ዲቪ የመጀመሪያው ዲቪ ሲደርሳት አሜሪካን ሀገር ትሄዳለች። ከዛ ቀጠልን ከእናቷ ጋር ክርክር ስንከራከር 2000 ላይ ተወሰንና ያው ንብረት ተካፈልን፣ ማለት ቤቱ ተሸጠ ተካፈልና አሁን ያ ሁሉ ሲሆን እኔ ይሰማኝ ነበር እና እጠይቃት ነበር እናትየውን በሽማግሌ በቃ ተይ ይቅር፣ እኛ አንቺ ማሳድገሽናል እሷ እህታችን ናት እና እባክሽን አልኩኝ። አሁን ቤተሰብ አንዴ ወደ እኛ አንዴ ወደ እነሱ እየሆነ ጭራሽ ተራራቅንና እሷም በህይወት ጀሮ እናታችን አለፈች። የእሷ እናት እህታችንም ውጪ ናት። ንብረቱን ቤቱን የሚያስተዳድሩት ሌሎች ሰዎች ናቸው፣ የእሷ ዘመዶች እና በዚህ ተከራክረን አሸነፍን። ቤትም ተሸጠ፣ እኛም ተለያየ። በቃ ቀረ።
አንቺና ወንድምሽ ማለት ነው።
እኔና ወንድሜም አስተማሪ ሆኖ ሌላ ሀገር ሄደ፣ ህይወት እዛ መስራት ጀመረ። እኔም እዚህ ስራዬን መስራት ጀመርኩ። በዚህ መሀል የሚያቀራርበን አጣን። ከዛ አሁን ከ2 ዓመት ይሆነዋል። አንድ ዘመዴ ከኮምቦልቻ አዲስ አበባ ሲመጣ ስብሀት ይባላል። በጣም ጥሩ ሰው ነው። በጣም እንዴት ነው እናንተ የአባት ልጆች አንድ ላይ ያደጋችሁ እንዴት ነው ተለያይታችሁ የምትቀሩት? እና ይሄ ነገር እኮ በጣም አሳዛኝ ነው ብሎ እሷ ትደውልልኛለች፣ ደወለችልኝ። እኔ ሁሌ ያስብ ነበር አለ እና በኋላ እህቴንም ወንድሜንም ማግኘት እፈልጋለሁ ብላለችኝ አለ። በቃ እኔ ደስተኛ ነኝ ምናምን አለ። ለእኔ ደወለልኝ። ከዛ እኛም ደስተኛ ነን እሷ አለች በጣም ደስተኛ ነን ብለን ስንል ወዲያውኑ በቃ እንግዲህ ሰዎች ገቡበት መሰለኝ። እኔ ልደውልልኝ አልቻለችም፣ ልንቀራረብ አልቻለምና እንግዲህ እሺ እግዚአብሔር ባለለት ይሆናል አለ። አይ በቃ አትጨነቅ፣ እግዚአብሔር አንድ ቀን አላማ አለው። በቃ እህቴን የማገኝበት እኔ ጥቅም አልፈልግም። አሁን እኔ ሰዎች ምናልባት በእሷ በኩል ያሉትም ሌሎችም ሊረዱ የሚገባው በዚህ ምድር እስካለን እህትነቱን ነው የምፈልገው። ለእኔም ተይ አሁን እኮ ጥቅም ይመስልብሻል ፍለጋ እኔ መካከለኛ ይቅርታ መጠየቁ አት በቃ ይቅርብሽ፣ አንቺ ምን እስከዛሬ እንትን ብለሻል።
ይቅርታ መጠየቁ
አይ እኔ ላንቺም ደወልኩልሽ፣ ሰብሬ ገባሁ። ሰብሬ ማለት ነገሮችን ሁሉ ሳስባቸው አንቺም ስትነግሪኝ ልቤ ተሰበረ። እኔ ሰው ሳስታርቅ ጥሩ መልካም ነገር ስሰራ የነበርኩ ሴትዮ ለምን ዛሬ ላይ እኔ እንደዚህ አይነት ነገር መሸበብ የለብኝም እና እህትነቱን ነው እኔ የምፈልገው። እኔ ጥሩ ትዳሬም ጥሩ ትዳር አለኝ፣ ስራዬም እኔ መንግስት ሰራተኛ ነኝ። አልፌ ተርፌ እኔ ቤተሰብ ይዤ የማስተዳድር ሰው ነኝ። ስለዚህ ምንም እኔ የምፈልገው የለም። እኔ የምፈልገው እህቴ ደህና ነሽ እንደምንሽ፣ የይቅርታ ልብ ኖሮን እኔም ይቅርታ ብያት እሷም ይቅርታ ብላኝ በዚህ ምድር የምንኖረው አንዴ ነው አይደል? ጥሩ የእህትነት የእግዚአብሔርን መንገድ ተከትለን በህይወት እስካለን ድረስ መልካም እህት የሆና እንድትቀጥል ነው የምፈልገው።
ይሄ ነገር ከተፈጠረ በኋላ ማለትም የውርሱን ሂደት በፍርድ ቤት ከሄዳችሁ በኋላ ፍርድ ቤት ውሳኔ ከወሰነ በኋላ እሷ ወደ ውጭ ወጣች፣ አንቺና ወንድምሽ ደግሞ እዚህ ቀራችሁ።
ሳይወሰን በፊት ነው
ሳይወሰን በፊት ነው እሷ ሄደችው። ከዛ በኋላ ግን ይህን ያህል ዓመት 28 ዓመት ያህል ሲሞላ በመሀል ለመነጋገር ለመገናኘት እህቴ እህቴ ለመባባል ምንም አይነት ጥረት አላደረጋችሁም ማለት ነው?
እኔ ትደውላለች ወይ እንዴት ናት ብዬ ጠየኩ። ቤተሰብ የሆነ ሰው ወልዳለች አሉ። አንድ ልጅ ወልዳለች፣ ግን በቃ የአባቴን ዘመዶች አልፈልግም ብላለች የሚል ነገር ቀረበ። አይ እናንተን እንደዚህ ብላ ካለች ከኛ ጋርም ላትገናኝም። ስለዚህ እግዚአብሔር ግን አንድ ቀን ለምን አብረን ስላደግን እኔ በቃ መልኳ ምናምን ነው የሚመስለው እና በጣም ነው አዝዬ ያሳደግኳት እና በጣም አዝናለሁ ሁልጊዜ። እና ለምን ብዬ ስጠይቃቸው አይ እናንተ እኮ እኛንም አልፈልግም ብላለች፣ በቃ እንግዲህ ዝም ብላችሁ እናንተ ምን የምትፈልጉት ነገር ከሷ የለ በቃ ምናምን ሲሉኝ በቃ እንደማይሆን አቅ ነበር። እና በሌላም መልኩ ደግሞ የእሷ የእናቷ ዘመዶች ምናምን አይፈልጉም። ስለዚህ በቃ እኔ አሁን ዙሪያ ጥምጥም መሄዱም አልሄድኩም፣ አልሞከርኩም። በቃ አንድ ቀን እግዚአብሔር ያለ ቀን ግን እንደምንገናኝ ተስፋ አደርጋለሁ። በቃ በውስጤ ማለት ነው። እና ውጪ እንኳን ሰው ከአሜሪካን መጣ ምናምን ካሉ ብጠይቅስ እንዲህ ብልስ ብዬ አስብና መልሼ ተዋለሁ። እና እግዚአብሔር መልካም ነው። ደግሞ የእናንተን ፕሮግራም ሳይ ለቤተሰቦቼ እህቴን የማገኘው እዚህ ነው። አይ ተይ ጥቅም ነው ምናምን ለሚሉኝ እኔ ጥቅም አልፈልግም ብዬ በይፋ እሄዳለሁ። ይቅርታ ልብ ኖሯት እሷም ይቅርታ አድርጋ እኔም ይቅርታ አድርጌላት ስር የሰደደ ጸብ የለንም። ሰው በአባቱ ውርስ ደግሞ ማንም ሰው ይጠይቃል መብቱን፣ አባቴ ነውና። ስለዚህ ይቅርታ እንደምታደርግልኝ እኔም እንደማደርግላት ስለማምን አንድ ቀን አይደለም ቅርብ ቀን በእናንተ አማካኝነት ታሪክ ተቀይሮ እዚህ ቦታ ላይ አግኝቼ እውነት በህይወት ትልቅ ነገር እግዚአብሔር ውለታ ዋለልኝ የሚለው ያንን ይሆናል ብዬ አምናለሁ። እና እሱም ደግሞ እግዚአብሔር የሚሳነው ነገር የለም። ከኛ ይጎላል እንጂ ከእግዚአብሔር የሚጎል ነገር የለም።
በጣም በጣም መልካም። ይቅርታ እንግዲህ በጣም ትልቅ ትልቅ መድኃኒት መሆኑን የምንረዳው በዚህ ነው። በአንድ ይቅርታ 28 ዓመት ሙሉ አብረሽ መሆን፣ መጠያየቅ፣ አንቺ የወለድሻቸውን ልጆች እሷ ማየት፣ እሷ የወለደቻቸውን ልጆች አንቺ ማየት፣ ምክንያቱም አክስት ናችሁ፣ መገናኘት፣ እንደ ቤተሰብ ፍቅርን፣ ጥሩ ጊዜን ማሳለፍ ሲገባችሁ አንድ ይቅርታ የምትል ሀሳብን የሚያመጣ ሰው ባለመኖሩ ወይ ደግሞ በመሀል ገብቶ አንድ ይቅርታ የምትባልን ነገር መፍጠር ባለመቻሉ ይህን ያህል ዓመት ተሂዷልና ከዚህ በኋላ ያለውን ዓመት ደግሞ በተቻለ መጠን በፍቅር፣ ምክንያቱም ያለፈው አልፏል። ውርስም ንዋይም ቤትም ይጠፋል እኮ፣ ገንዘብም ከዛ በኋላ ያልቃል እኮ። ግን ቤተሰባዊነት ፍቅር ምንጊዜም የማያልቅ መቀጠል ያለበት ነገር ነውና እስኪ እሽዬ እህትሽን ስሟን ያለችበት አድራሻዋን ጠቅሰሽ ስለ እህትሽ ንገሪን። አንቺ እህትሽን እንዴት ነው የምትገልጫት? ምን አይነት ሴት ናት? ባህሪዋ፣ ማንነቷ፣ አንቺ ውስጥ ለሷ ያለው ቦታ ምን አይነት ነው?
አዎ እኔ እንግዲህ እህቴን ስገልጻት ማለት ነው በጣም ጎበዝ ተማሪ፣ በጣም ጎበዝ ተማሪ፣ በጣም ጨዋ፣ በጣም ጨዋ፣ አስተዋይ፣ እውነት ነው። በጣም እኔ እንደውም በተፈጥሮ ከሷ እፈጥናለሁ። በጣም የተረጋጋች ልጅ ናትና እኔ ስለሷ በጣም እዚህ ደረጃ ላይ እንደምትደርስ አውቅ ነበር። ምክንያቱም አላማ አላት። ስታጠና እንኳን እውነት ለመናገር ለሌላው ትምህርት ይሆናል እንቅልፍ እንዳይወስዳት ቀዝቃዛ ውሃ እንትን መዘፍዘፊያ ላይ አድርጋ እግሯን ነክራ ነበር የምታጠናው እና በጣም ጎበዝ ተማሪ ናት። ቀና ናት። ክፉ የሚባል ቃል ይህን ያህል ጊዜ አብረን ስናድግ እስከተለያየንበት ጊዜ ድረስ ክፉ ቃል የሚባለውን አታውቀውም። እና እኔ በሱ እገልጻታለሁ። እና እህቴ መልእክት ሳስተላልፍላት እኔ አሁን ልጆቼ በጣም አስባለሁ። የእሷ ልጅ አንድ ቀን እዚህ ሀገር ብትመጣ፣ አንድ ልጅ ወልዳለች። የእኔ ልጆች መንገድ ላይ ቢያገኟት ይተላለፋሉ። እንደገና ሁሌም አስበው ማለት ነው። ሁለተኛ ነገር ደግሞ በጣም የሚያሳዝነው ማለት ነው፣ እኔ ስጋሽ ሆኖ ያን ሰው ወድቆ ሳታነሹ አልፈሹ ትሄጃለሽ። እና የይቅርታ ልብ ኖሯት ቤተሰብ ሆነን የኔም ልጆች የእሷም ልጆች ተገናኝተው ታሪክ ተቀይሮ የምንተያይበት፣ እህትነታችን የሚቀጥልበት ነገርና የይቅርታ ልብ ኖሮሽ ነይና ባትመጪም እንኳን በስልክ ደውለሽ የአባይን ሚዲያ ተከታትለሽ የይቅርታ ልብ፣ ቀና ልብሽን፣ ንጹህ ልብ ይዘሽ፣ ያለፈው አልፏል ነው ቀረ፣ ገንዘብን ጠፊ ነው። ስለዚህ እስካለን በህይወት ይህንን ይቅርታ ፕሮግራም አይተሽ ለይቅርታ ዝግጁ ሆነሽ እህትነታችን እንዲቀጥል ነው።
እህትሽ ስሟ ማን ነው?
ኤልሳቤት ታረቀኝ ትባላለች። ዋሽንግተን ዲሲ ነው የምትኖረው። ይህንን ነው።
እሺ የሺዬ፣ እኔም እንግዲህ በደንብ ስለተግባባን ስላወራን የሺዬ እያልኩ ነው ማወራው ተመልካቾች።
አይ ሰው ሁሉ የሺ ሀረግ አይለኝም፣ የሽዬ ነው የሚሉኝ። ለመግለጽም ባጭሩ ይጠቅማል።
በደንብ። እና ፊት ለፊት እህትሽም ይሄን ፕሮግራም ስትመለከት፣ ይሄን ፕሮግራም የሚመለከቱ ተመልካቾችን መልእክትሽን ለእህትሽ እንዲያደርሱላት በቃ ፊት ለፊት ይቅርታ፣ ከዚህ በፊት የተፈጠረው ነገር ብዙ ነገርን አሳጥቶናል። ቀላል አይደለም። 28 ዓመት ያለ እህት ያለ ቤተሰባዊነት፣ እርግጠኛ ነኝ ለአንቺ ብቻ ሳይሆን ለእሷም ይሄ ነገር በጣም ከባድ ነው የሚሆነው። ምክንያቱም እህት እያለሽ ወንድም እያለሽ በሰው ሀገር ላይ ሆነሽ እህት ወንድም እንደሌለው ሰው ብቻሽን ማሳለፍ፣ የእናንተን ፍቅር የእናንተን ቤተሰባዊነት በጣም በእርግጠኝነት እሷም ቢሆን ትፈልገዋለች። ምናልባት ልክ እንደዚህ አይነት መድረክ፣ ልክ እንደዚህ አይነት የሚያገናኝ፣ ልክ እንደዚህ ይቅርታን ከፍ የሚያደርግ ነገር ስላላገኘች እና ያንን እድል ስላልመጣ ነው እንጂ እሷም ቢሆን በጣም በእርግጠኝነት ይህንን ነገር ትፈልገዋለች። እና ፊት ለፊት ሁሉም ነገር አልፏል፣ ስለተፈጠረው ነገር ይቅርታ፣ ከዚህ በኋላ ቤተሰባዊነትን አንቺን፣ እኔም ልጆቼም ሁላችንም እንፈልግሻለን የሚለውን መልእክት ፊት ለፊት አስተላልፊለት።
እሺ፣ ያው እኔ ብቻ አይደለሁም፣ ወንድምም አለኝ። አሰፋ ታረቀኝ ይባላል። ወንድም አለኝ። እሱ እዚህ ቦታ ላይ ስላልተመቸው አልመጣም። እኔ ነኝ ያልኩሽ እና እሱ በአጋጣሚ ስለሌለ ነው፣ ክፍለ ሀገር ስለሄደ ነው። እኔ ላለፈው አልፏል። ለወደፊቱ ልጆቼም እኔም እንፈልግሻለን እህቴ፣ በማስተዋል ነገ እዚህ ምድር ላይ ስንኖር ዘላለማዊ አይደለንም እና የይቅርታ ልብ ኖሮሽ ልጆቼም ከልጅሽ እኔም ካንቺ ተገናኝተን ጥሩ የእህትነት የእግዚአብሔርን መንገድ የተከተለ ስራ ሰርተሽ እንደ ድሮ እህትነታችን ቀጥለን ወደ በዚህ በሚቀረን እድሜ ላይ ተደስተን እንድንኖር ስል እጠይቅሻለሁ። እኔ የይቅርታ ልብ አለኝ፣ ይቅርታ ብዬሻለሁ። አንቺ ደግሞ ይቅርታ ብለሽ ቤተሰብና ቤተሰብ ተገናኝተን ወንድሜንም አብረሽ ማለት ነው። ስለዚህ እግዚአብሔር በፈቀደው ጊዜ ተገናኝተን አንድ ሆነን ለመገናኘት ያብቃን እላለሁ። ግን እዚህ ላይ ደግሞ አንድ የምጨምረው ነገር፣ ማንም ሰው ቢሆን ሰውን እንዲታረቅ የሚፈልግ ከእግዚአብሔር ጋር የታረቀ ሰው ነው። ይቅርታ ማድረግ መሸነፍ አይደለም። ይቅርታ ማለት ለሰውም ለእግዚአብሔር መልካም ስለሆነ ሰው የሚልሽን እኔ በተለይ በቤተሰብ መሀል የምትገቡ እኔ ማሳሰቢያ፣ ይህን ሚዲያ እንግዲህ የኢትዮጵያ ሕዝብም ዓለም ላይ ያለውም ሁሉ ነው የሚከታተለው እና እኔ በባልና ሚስት የምትገቡ፣ በቤተሰብ የምትገቡ፣ በተለያዩ ጓደኛሞች የምትገቡ ሰዎች በእግዚአብሔር ስም እጠይቃችኋለሁና እንዲህ ጣልቃ ገብታችሁ ሰውን አራርቆ ሰውን ወደ ሌላ ነገር ውስጥ ከመክተት ወደ ፍቅር ሄዶ አንድ ሆኖ በፍቅር እንዲኖር ማድረግ ብትችሉ፣ እኛ ይሄን ስናደርግ እንደ ግለሰብ የመጣው ነገር ለአገርም ይጠቅማል። ማህበራዊ ህይወታችንም አይናጋም። ፍቅር ስንሆን እንደ ቤተሰብ ይጠቅማል፣ እንደ ሀገርም ይጠቅማልና እባካችሁ በግራ በቀኝ ሆናችሁ ቤተሰብ የምታለያዩ የምታራርቁ አትኑሩ። የእግዚአብሔርን መንገድ ተከተሉ። እንደዛ ሲሆን ብዙ ነገር ተጠቃሚ እንሆናለን እና ነገ ሁላችንም በዚህ ምድር አንዴ ነው የምንኖረው እና ወደ እግዚአብሔር ቤት መሄዳችን ስለማይቀር ይቅርታን አስተምሩ። ሰውን ዋሽቶ እንደዚህ ሰውን ከማጋጨት በፍቅር እንዲኖር መልካም ነገር በመናገር ሰውን ማስታረቅ ይቀድማል እና ለይቅርታ አባይ ፕሮግራምን ተጠቀሙ። እንደኔ ላለው አመሰግናለሁ።
በጣም እናመሰግናለን። እንግዲህ ብዙ ጊዜ ይቅርታ ሲባል ሰው ይፈራል። አደባባይ ላይ ሲሆን ደግሞ መሸነፍ። ከአንቺ ጋር እንደውም እዚህ ፕሮግራም ከመምጣትሽ በፊት ብዙ ተከራክረናል አይደለ? እንደዚህ አይደለም ማሰብ ያለብሽ፣ ይቅርታ እንደዚህ ነው፣ ሰዎች የሚሉን አይደለም። ብዙ ጊዜ በህይወታችን ውስጥ ሰላምን፣ ደስታን ማግኘት ከፈለግን 28 ዓመት ሙሉ የቆየን ነገር ዛሬ ላይ አንቺ እዚህ ጋር መተሽ ባወራናት 30 ደቂቃ ተፈታ፣ ይቅርታ። ከዛ እህትሽ ታያለች፣ እርግጠኛ ነኝ። ከዛ በኋላ ይቅርታ ታደርግልሻለች። ከዚህ በኋላ ያለው እድሜሽ ሙሉ እህቴ የሚለውን ሀሳብ በሰላም በደስታ ነው የምንሄደው እና ይቅርታ የትንሽ ጊዜ ሆና ግን የብዙ ጊዜ ሰላማችንን፣ ረፍታችንን፣ ደስታችንን የምናገኝበት ነገር ነውና አንቺም ይህንን ወስነሽ መተሽ እዚህ ይቅርታሽን ለእህትሽ ስላደረስሽ በጣም አመሰግናለሁ።
አመሰግናለሁ።
እህትሽም ደግሞ ይሄን ፕሮግራም ተመልክታ ይቅርታ እንደምታደርግልሽ፣ ቤተሰባዊ የሆነው ነገራችሁ በደንብ ታድሶ በአማረ መልኩ እንደሚቀጥልና እኛም ደግሞ ለተመልካቾች መልካም ብስራት እንደምናበስር እርግጠኛ ነኝ። በተቻለን መጠን አባይ ሚዲያም እንግዲህ አንቺን ከእህትሽ ጋራ አገናኝቶ ይቅርታችሁ የሰመረ ያማረ እንዲሆን የተቻለንን ጥረት እናደርጋለን። በስተመጨረሻ ግን የሻረግ ማለት የምትፈልጊው ሳልል ባንጨርስ የምትይው ነገር ካለ እድል ልስጥሽ።
ሰውን ስንበድል እዚህ ጋር መብቱን ስናሳጣው ያ ሰው እየቆዘመ ጥሩ ቤተሰብ፣ ጥሩ ለሀገር የሚጠቅም ጥሩ ስራ የሚሰራ ሰው መብቱን ሳይከበርለት ሲቆዝም ያ ሰው ይጎዳል። በስራ ቦታሽም ጥሩ የስራ መንፈስ አይኖርሽም። ቦታውና ጊዜ ያገኘን ብሎ ሰውን መበቀል ወይም ወደ ጎን ትቶ ያንን ይቅርታውን እዚህ ጋር ሰውን መጉዳት ጥሩ ስላልሆነ እንደዚህ ቀና ልብ ያለው ሰው ሆኖ የይቅርታን ሰው ካደረገለት በኋላ እንደገና ያ ሰው የሆነ መድረክ ላይ ተናገረኝ፣ በስልጣኔ ላይ ይሄ ትክክል አይደለም ብሎ ያ ሰው ተናገረኝ ብሎ ሰውን መበቀል ጥሩ ስለማይሆን እኔ እንዲህ አይነት በቀልን ትቶ የይቅርታ ሰው መሆን፣ ጠላትሽም ቢሆን ወይም የሆነ የጎዳሽ ሰው ቢሆን ተጎድተሽም ቢሆን ጎድተሽም ቢሆን ሲመጣ ብድግ ብለሽ ከመቀመጫሽ ያ ቦታሽ ነውና ያን ሰው በኩል አስተናግደሽ የንጹህ ልብና የይቅርታ ልብ ኖሮሽ፣ እኔ ተበዳይ ነኝ እዛ ጋር ግን የተበደልኩትን ትቼ በቀና ሳናግረው ያን ሰው ቀናነት ሆኖ መስተናገድና መበቀል ሳይሆን ይቅርታ ብሎ ያን ሰው እንደውም መልካም ነገር አድርጎ ያ ሰው ቅሬታው እንዲፈታ ማድረግ ነውና አብዛኛው ሰዎች ከክፋትና ከተለያዩ ነገሮች ሰውን ከመጉዳት ርቀን ይህን ፕሮግራም እያየን በስራችንም በማህበራዊ ህይወታችንም በኑሯችንም ሁልጊዜ የእግዚአብሔርን መንገድና ይቅርታን ተከትለን ብንሄድና አስተማሪ ሆነን እንደው በምድር ስንኖር መልካም ሰርተን ብናልፍ ብዬ እላለሁ እና እኔ ሰውን ሁሉ ወደዚህ ይቅርታ ፕሮግራም እንዲመጣ ስንሰራም በምንኖረው ማህበራዊ ህይወትም ሁሌ የዕለት የዕለት ተግባራችን በንግግራችንም ልንሳሳት እንችላለን፣ በስራችን በተለያየ ነገርና በቃ ቅን ልቦና አይኖረን የይቅርታ ሰው ሆነን ሰውን መበቀል ሳይሆን ሰውን ማስተማር መቻል አለብን እና ሁላችሁም ይቅርታን ተላመዱ። እዚህ መድረክ ላይ ወጥቶ ይቅርታ ማለት ምንም የሚያስነውር ነገር የለም። ሰው ቤተክርስቲያን ሄዶ የበደልነውን ይቅር ብሎ ለእግዚአብሔር ይነግራል አይደል? ይሄ ደግሞ በአደባባይ የሰውን ልብ መስበር ነው። አሁን እኔ እህቴን ዝም ብዬ ለሰው ከምነግር እዚህ አደባባይ ላይ face to face አይታኝ ውይ እህቴ እዛ እኮ የወጣችው ምን ያህል እኔን ፈልጋኝ ነው፣ ስለዚህ እቺ እህቴን ይቅርታ ብጠይቃት እኮ ምን ጉድለት አለው ብላ ትተዋለች። እና ሁላችሁም ሚዲያ ላይ መቅረብ የሚያስነውር አይደለም። ይቅርታ ደግሞ በፊት ለፊት ሲሆን እንደውም ሁሉም ለእግዚአብሔርም ለሰውም ይመቻልና ይቅርታ እንደኔ መታችሁ ይቅርታ በሉ። አታፍሪም ያሉኝ ሰዎች አሉ። አታፍሪም እዛ ሄደሽ ሚዲያ ላይ እኔ አልሰረኩም እህቴን ላግኝ ይቅርታ ላድርግ አልኩኝ እንጂ አልዋሸሁም፣ ንብረት አልወሰድኩም። ሰው ተጋድሎም እያየን ነው እየታረቀ ያለው በእናንተ ሚዲያ ይቻለው እና እኔ ጥቅም ነው፣ የአባት ውርስ ነው። ያ ደግሞ የማንም ኢትዮጵያዊ መብት ነው እና አያሳፍርም። ኑና እውነትንና ይቅርታን ፈልጋችሁ ወደዚህ አባይ ሚዲያ ኑ። በእኔ በኩል በጣም ደስተኛ ነኝ። እህቴን ሳገኝ ደግሞ የበለጠ ቆሜ የማመሰግንበት ፕሮግራም ይሆናል ብዬ አስባለሁ።
ፈጣሪ ያንን ጊዜ ያምጣልን። በጣም እናመሰግናለን። እንግዲህ ይቅርታ እውነትም ልክ እንዳልሽው ምንም አያሳፍርም። ሰው ሲሰርቅ፣ ብዙ ነገርን ሲያደርግ፣ ወንጀልን ሲሰራ፣ እዚህ ምድር ላይ በጣም አሳፋሪ የሚባሉ ነገሮችን ሲያደርግ ሳያፍር ይቅርታን መጠየቅ፣ ፈጣሪ ያዘዘውን ትዕዛዝ ተቀብሎ ሰላምን ማግኘት፣ ረፍትን ማግኘት፣ ደስታን ማግኘት ምንም የሚያሳፍር ነገር አይደለም እና ስለመጣሽ በጣም እናመሰግናለን። ተመልካቾቼ፣ የዛሬ ሳምንት የይቅርታ ቆይታዬ ይህንን ይመስል ነበረ። በይቅርታ ታላቅነት የምታምኑ፣ ይቅርታ መጠየቅን እንደማሸነፍ፣ ሰላምን እንደማግኘት አድርጋችሁ የምትወስዱ ሰዎች በሙሉ ከታች በምትመለከቱ ስልክ ቁጥር እየመጣችሁ ይቅርታን ጠይቁ። የተበደላችሁ፣ ቂም የያዛችሁ፣ ውስጣችሁ ብዙ ነገር ኖሮ እህህ እያላችሁ ያላችሁ ደግሞ ይቅርታን አድርጉ፣ ሰላማችሁን አግኙ። የዛሬ ሳምንት መልእክቴ ነው። ሳምንት እስከምንገናኝ ሰላም ቆዩ።